ዘመን መጥቶ አስቤያለሁ ምሕረት ለኔ ጸንታ አቆመች። ክበር ጌታ፣ ክበር ጌታ፣ ክበር ጌታ፣ ክበር ጌታ፣ ክበር ጌታ። ችላ አላልኩትም የዋልከውን ውለታ፣ ማን ያድነኝ ነበር ሞቶ በኔ ቦታ፣ ትዝ ይለኝ ጀመረ ውስጥ ውስጤን መዳኔ፣ ሌላ ታምር ባይኖር በቂ ነው ለኔ፣ በቂ ነው ለኔ።
ጌች።
ሌላ ነገር የለኝም በውስጤ።
ማን ያውጣው?
ሌላ ሌላ ነገር የለኝም በውስጤ።
ሰላም ሰላም፣ እንደምን አደራችሁ? ኢየሱስ ክርስቶስ ሰላም የሚሰጥ፣ ስለ ሰዎች ኃጢአት በመስቀል ላይ የተሰቀለ፣ ከዛሬ 2000 ዓመት በፊት በቀራንዮ መስቀል ላይ የውርደትን ሞት የሞተልህ ላንተ ነው ወንድሜ፣ ላንቺ ነው። በአዳም ኃጢአት ምክንያት ሰው ሁሉ ከእግዚአብሔር ጋር ተጣልቷል። ከእግዚአብሔር ጋር የተጣላ ሰው ደግሞ ከራሱ ጋር ጸበኛ ነው። ራሱን አይቀበልም። ራሱን ያልተቀበለና ከራሱ ጋር ጸበኛ የሆነ ደግሞ ከወንድሙ ጋር ከወገኑ ጋር ጸበኛ ነው። ስለዚህ ሰላም የሚሰጣችሁ፣ ተረጋግታችሁ እንድትኖሩ ሊረዳችሁ የሚችለው ስለ ኃጢአታችሁ የሞተው ኢየሱስ ክርስቶስ ነው። ወደዚህ ወደ ታረደው በግ፣ አዳኝ ወደ ሆነው፣ ራቁቱን በቀራንዮ መስቀል ላይ ለአንተና ለአንቺ ለሁላችን የተሰቀለልንን የእግዚአብሔር መካከለኛ የሆነ፣ አስታራቂ የሆነ፣ በእግዚአብሔርና በሰዎች መካከል ሆኖ ራሱን የመስቀል ሞት አሳልፎ የሰጠ ኢየሱስ ክርስቶስ ነው። እርሱን እንድታውቁ በዚህ ማለዳ እናወራላችኋለን፣ እንዘምርላችኋለን። መዳን በሌላ በማንም የለም። እንድንበት ዘንድ ለሰዎች የተሰጠ ብቸኛ ስም ኢየሱስ ክርስቶስ ነው። በዚህ የመዳኛ መንገድ ካልሆነ በስተቀር ሰው ወደ እግዚአብሔር መምጣት አይችልም። ወደ እግዚአብሔር መንግሥት መግባት አይችልም። መንግሥተ ሰማያትን መውረስ አይችልም። ከሞት በኋላ ያለውን ሕይወት ሰው ማግኘት የሚችለው ይህንን መካከለኛ የሆነው ለሰዎች ኃጢአት ራሱን አሳልፎ የሰጠውን ኢየሱስ ክርስቶስን በማመን ነው። ኢየሱስ ክርስቶስ ትላንትናም ዛሬም ለዘላለም ያው ነው። እርሱ የትንሣኤ ጌታ ነው። እርሱ ከሞት ተነስቷል። እርሱ የሞተበት መቃብር ባዶ ነው። እርሱ በትንሣኤ ሰዎችን ሊያድን እነሆ ራሱን አሳልፎ ለሞት ሰጥቷል። ወደዚህ ጌታ እንድትመለሱ ጥሪ እናደርጋለን። እናንተ ደካሞች፣ ሸክማችሁ የከበደ ወደ እኔ ኑ ብሏል። እሱ ጥሪ አድርጓል። እሱ ሊያሳርፍህ ጥሪ አድርጓል። ሰላም ሊሰጥህ ከጉስቁልና፣ ከሞት፣ ከዋይታ፣ ከአጋንንት ማስፈራራት ነፃ ሊያወጣ፣ ከዘር ማንዘር መርገም ነፃ ሊያወጣ፣ ከሱስ፣ ከተለያየ አምልኮ አጋንንታዊ ልምምድ ነፃ ሊያወጣ ኢየሱስ ክርስቶስ ዛሬ ና ወደ እኔ ይልሃል፣ ጥሪ ያደርግልሃል። ራስህን ስጠው። በጉብዝና ወራት፣ በወጣትነት ዕድሜ አሁን ማሰብ በምትችልበት ጉልበት ሳይደክም ሳትዝል ወደዚህ ፈጣሪ እንድትመለስ ጥሪ እናደርጋለን። እነሆ በጉብዝና ወራት ፈጣሪን እወቅ ተብሎ የእግዚአብሔር ቃል የተናገረው ለዚህ ነውና ፈጣሪን የምናውቅበት መካከለኛ የሆነው ስለ ኃጢአታችን በመስቀል ላይ ራሱን አሳልፎ የሰጠው ኢየሱስ ክርስቶስ ነው። ኑ ወደዚህ ጌታ፣ እረፉ በዚህ ጌታ። በከበረው በኢየሱስ ክርስቶስ ደም ስላንተ በፈሰሰልህ በመታጠብ ንስሐ በመግባት ፊትህን ወደ ፈጣሪ በማዞር በመመለስ እነሆ ከሞት፣ ከጥፋት፣ ከሲኦል፣ ከአጋንንት ለመዳን ራስህን አሳልፈህ እንድትሰጥ ዛሬ ጥሪ እናደርጋለን። የመዳኛው ብቸኛ መንገድ ኢየሱስ ክርስቶስ ነው። እርሱ ለዘላለም ሕያው ሆኖ ይኖራል። ተመልሶ በኃጢአተኞችና በጻድቃን መካከል ሊፈርድ ይመጣል። በፍርድ ሰዓት በእርሱ የታመኑት ወደ ዘላለም ረፍት ይሄዳሉ። እነሆ ደግሞ እርሱን ያልታመኑት ለሰይጣንና ለመላእክቱ በተመደበው በፍርድ ቦታ ታልፈው ይሰጣሉ። ስለዚህ ከፍርድ የማምለጫው መንገድ አሁን ነው። አሁን ማሰብ በምትችልበት፣ አሁን መንቀሳቀስ በምትችልበት፣ መወሰን በምትችልበት በዚህ ጊዜ የዕጣ ክፍልህን መወሰን ትችላለህ። እነሆ ዛሬ በዚህ ማለዳ ማስተዋል እንዲኖረን እንድንመለስ ጥሪ እናደርጋላችኋለን። እግዚአብሔር በነገር ሁሉ ማስተዋል ይስጠን። አሜን።